መምህር መላኩ ገሰ መንግስቱ እባላለሁ። ላለፉት 20 plus ዓመታት እንግዲህ ባዮሎጂን በማስተማር ከመንግስት ትምህርት ቤት ጀምሮ እስከ ታላላቅ የግል ትምህርት ቤቶች ውስጥ እዚህ ደቡብ ክልል ሐዋሳ ከተማ እታወቃለሁ። እንደነ ኮምቦኒ እና IGCSE ወይም International School በ SOS ስር የነበረ፣ አሁን ደግሞ ያው HGS የሚሉት Hermann Gmeiner School ወይንም በተለምዶ SOS ትምህርት ቤት የሚባለው እዛ እያገለገልኩ እገኛለሁ። እና በ part timer ነትም እንደነ BNB፣ Union plus ሞስ የአሁኑ ሳንኮፋ እዛም ሰርቻለሁ። እና እንግዲህ ከ20 ዓመታት በላይ የማስተማር ልምድ ያለኝ መምህር ነኝ። አሁን ከ classroom ማስተማር በተጨማሪ እንግዲህ በ YouTube mini project ቀርጬ በ YouTube ለመታየት፣ በ YouTube ላይ ፕሮግራሞችን ለማቅረብ ዝግጅት አድርጌያለሁ እና ያንን ነው ማስተዋወቃችሁ። ይሄ የመጀመሪያ ቪዲዮ ነው። ይሄ ማስታወቂያ introduction ቪዲዮ ነው። እኔ ምን ሰራለሁ፣ ምንድን ነው ያቀድኩት በ mini project ኤ የ YouTube ቪዲዮዎችን መልቀቅ ነው። ተማሪዎችን የሚረዳ፣ principally ተማሪዎችን መርዳት ነው። አስተማሪ ነኝ፣ ሙያ አስተማሪ ነው። አስተማሪነት ተማሪዎችን በተለያየ አይነት መልክ መርዳት ነው እና ምንድን ነው ያቀድኩት? እስቲ እቅዶቼ ልንገራችሁ። አንደኛው የመጀመሪያውና ዋናው የተማሪዎችን የ classroom lecture ኦችን ወይንም ትምህርት ሂደቶችን በቪዲዮ በ YouTube መልቀቅ ነው። ተማሪዎች classroom ይከታተላሉ፣ plus ደግሞ ቪዲዮውን ከ YouTube ላይ መከታተል ይችላሉ ማለት ነው። Plus ከ lecture፣ ከ normal lecture በተጨማሪ እንግዲህ ጥያቄዎችንም supply አደርጋችኋለሁ በየ subject ኡ። በዋናነት የባዮሎጂ ትምህርትን ነው፣ ከ9 እስከ 12 lecture ኦችን ባዮሎጂ፣ ከዛ በተጨማሪ ደግሞ የኬሚስትሪም ትምህርት፣ ኬሚስትሪ minor ኤ ነው። ከዛም ባለፈ ደግሞ ለ9ና ለ12 የሚሆን እውቀት አለኝ ብዬ አምናለሁ። Maths፣ የ maths ንም በጊዜ ሂደት ቀስ እያልን እያበለጸግነው እንሄዳለን ማለት ነው። የ maths ጥያቄዎችን መስራት፣ ለተማሪዎች challenge ያደርጋሉ የሚባሉ ጥያቄዎችን አቅጣጫ ማሳየት፣ መስራት፣ solve ማድረግ፣ problem solving እና ዋና ዋና concept ኦችን ለተማሪዎች በቪዲዮ መልክ አቅርቦ መልቀቅ እና ከ9 እስከ 12 በዋናነት ባዮሎጂ፣ ከዛ ኬሚስትሪ ብሎም ደግሞ mathematics እንለቃለን በየጊዜው። ይሄን ተከታተላችሁ subscribe፣ share እና like እያደረጋችሁ ገብታችሁ የዚህ show ደንበኛ እንድትሆኑ እንጋብዛለን በዚህ አጋጣሚ። ከዛ በተረፈ ብዙ ተማሪዎች የአጠናን ዘዴ ይጠይቁኛል። እንዴት እናጥና፣ ውጤታማ ለመሆን እንዴት ነው? እና ከተለያዩ scientifically proven ከሆኑ፣ በሳይንሳዊ መንገድ ከተረጋገጡ የአጠናን ዘዴዎች እና ውጤታማ የሚያደርጉ የአጠናን ዘዴዎች ጨምቄ ተማሪዎች የሚጠቅሙትን core core የሆኑ ስትራቴጂዎችን በቪዲዮ lecture አደርጋለሁ፣ በቪዲዮ አስተምራለሁ በአማርኛ። እና ይሄንን በደንብ አድምጠው apply እንዲያደርጉት እነዚህንም በተለያዩ ቪዲዮዎች ትንሽ ትንሽ የ10 ደቂቃ አይነት ቀረጻ ያደረግን በየጊዜው እንለቃለን። በተከታታይ እንግዲህ ይሄን መከታተል ትችላላችሁ ማለት ነው። How to study፣ እንዴት እናጥና፣ እንዴት ያጠናነው ነገር ለ long term memory እንዴት እናስቀምጠው ጭንቅላታችን ውስጥ በማይረሳ መልክ፣ እጅግ በጣም ብዙ ሳይንቲስቶችን አንቱ ያሰኘ፣ አንቱ ያስባለ እና even ለ Nobel Prize ሁሉ ተራ የሆነ ordinary ወይንም common የሆነ IQ ያላቸው እንደነ ፌንማን አይነት፣ ፌንማን፣ ሪቻርድ ፌንማን አይነት የ Nobel Prize በፊዚክስ አሸናፊዎች ተራ ወይንም normal የሚባል IQ ያላቸው ናቸው። ግን የአጠናን ስትራቴጂያቸው እጅግ ምርጥ በመሆኑ ለደረሱበት የፊዚክስ ቁንጮ የ Nobel Prize አሸናፊነት ደረጃ የደረሱበት አንዱ ስትራቴጂያቸው የማጥናት የአጠናን ስትራቴጂያቸው ነው እና እነሱንም እነግራችኋለሁ እና እጅግ በጣም ይጠቅማችኋል። ገብታችሁ YouTube ላይ how to study teacher መላኩ የሚያቀርበውን ብትከታተሉ ለመማር ማስተማር ሂደታችሁ ለመማር ለማጥናት ስታጠኑ ብዙ ሳትደክሙ ጥቂት አጥንታችሁ ውጤታማ የምትሆኑበትን ስትራቴጂ ይነግራችኋል። በሶስተኛ ደረጃ የተማሪዎችን እንግሊዝኛ ሳይ የተማሪዎች እንግሊዝኛ እጅግ poor ነው። እንግሊዝኛ ደግሞ medium of instruction ነው። ያው ጥሎብን የኛ ቋንቋ ባይሆንም በእንግሊዝኛ ነው የምንማረው ሳይንሱን። ስለዚህ የግድ ነው እንግሊዝኛ ማወቅ። ቋንቋውን ካላወቅን፣ ቋንቋውን በደንብ skill ኡን develop ካላደረግን ስንማር አይገባንም፣ ስናጠናም አይገባንም፣ ፈተና ስንፈተንም በትክክል አንመልስም። እና እሺ ቋንቋን የሚረዱ ነገሮች አንዳንድ like phrase ኦችን፣ idiom ኦችን እና አንዳንድ አባባሎችን በእንግሊዝኛ እናንተን በሚጠቅም መልክ የመናገር፣ የመጻፍ፣ የማንበብ ክህሎት፣ አራቱንም የእንግሊዝኛ ክህሎቶች listening፣ writing፣ speaking እና ምንድነው አራተኛው? Listening፣ speaking፣ writing እና reading አራቱን skill ኦች develop እንድታደርጉ የሚጠቅሟችሁን አንዳንድ የእንግሊዝኛ lecture ኦች post አደርጋለሁ። ሌላ ተማሪዎች ሳይኮሎጂ እና ከሳይኮሎጂ በተያያዘ እንግዲህ psychiatry የሆኑ ነገሮችን፣ የአእምሮ ግድፈት ወይም የአእምሮ problem ኦችን እና ሳይኮሎጂ እውቀቶችን ለህይወታችሁ ጠቃሚ የሆኑትን በቪዲዮ መልክ እለቃለሁ። ይህንንም እንድትከታተሉ በጣም አስፈላጊ ነው። የሰው ባህሪን የሚያጠና ሳይንስ ነው ሳይኮሎጂ። ሰው ባህሪን የሚያጠና ሳይንስ ማወቅ የሰው ባህሪ ማወቅ ነው። የሰው ባህሪ ማወቅ በማንኛውም ማህበራዊ ግንኙነት ውስጥ ጤናማ ግንኙነትን develop ማድረግ ክህሎት ነው እና ይሄን እንድትከታተሉ እጋብዛለሁ። ሌላው ፍልስፍና ነው። ፍልስፍና የሁሉም ሳይንሶች አባት ነው። አዎ፣ ፍልስፍና ማንም ሰው ህይወት ፍልስፍና ነች እና ፍልስፍና ምንም ማለት አይደለም፣ ጥበብን ማፍቀር ነው። ጥበብ ደግሞ መልካም ነው። ጥበብን ማፍቀር ሰዋዊ ባህሪ ነው ብዬ አስባለሁ። ስለዚህ ተማሪዎቼ ፍልስፍና እንዲያነቡ እፈልጋለሁ። እንዲያነቡ stimulate ለማድረግም አንዳንድ ፍልስፍናዎችን እንደ ቅምሻ በዚህ ቪዲዮ እየቀረጽን እንልካለን፣ ጠቃሚ የሆኑ ፍልስፍናዎችን። ሌላው እንድታነቡ የምፈልገው አሁንም ብዙ culture ኦች ውስጥ የገባ even biblical root ም አለው የግሪክ mythology ነው። Mythology አፈታሪክ ማለት ነው እና ግሪክ mythology በብዙ culture ኦች ውስጥ በተለይ እንግሊዝኛ culture ውስጥ አለ፣ ቋንቋ ውስጥ ሁሉ አለ። ብታውቁት አንዳንደኛ ያዝናናል ታሪኩን። ይሄ mythology ውን ስታነቡት mythical history ዎች ናቸው፣ mythological history ዎች ናቸው። ስትሰሙት እንደ ተረት ተረት ያዝናናል፣ ያስቃል፣ ያስደንቃልም፣ ወቸ ጉድ ያሰኛል እና enjoy ታደርጉታላችሁ። እና መርጬ አንዳንድ ከግሪክ mythology ዎች መርጬ በጣም impress የሚያደርጉ mythology ዎችን በዚህ በዩቲዩብ ዝግጅት እለቃለሁ። እና ሌላው አዳዲስ የሳይንስ ግኝቶችን በባዮሎጂ፣ በሕክምና ሳይንስ አዳዲስ ግኝቶችን እንድታውቁ አደርጋለሁ። Plus ደግሞ ለህይወት የሚጠቅሙ health issue ዎች፣ የጤና issue ዎችን፣ እጅግ በጣም important የሆኑ የጤና issue ዎችን እለቃለሁ። በጤና እንድትኖሩ የሚያስችሏችሁን የጤና issue ዎች በቪዲዮ እለቃለሁ። እየተከታተላችሁ subscribe እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ እንግዲህ የዚህ የእኔ ዩቲዩብ ቤተሰብ እንድትሆኑ ጋብዛለሁ እና እርግጠኛ ነኝ እንደምትደሰቱና ውጤታማ እንደምትሆኑበት ተስፋ አለኝ። እጅግ በጣም አመሰግናለሁ። እንግዲህ ተከታተሉ፣ ቤተሰብ ሁኑ። Thank you very much፣ አመሰግናለሁ።